ዩአዳን ክፍል 62 ተለቆልናል። ነገር ግን እንግዲህ ዩአዳን ተብዬዋ እንግዲህ ሂሩትን እየዋሸችን ነው፣ እያስመሰለችን ነው እያለች ለነማሂም ለነሳሚም ተናግራ ነበረ። እንግዲህ ትናንትና ወደ ሐኪም ቤት እንውሰደ ብላ ውርውር ታረጋትን በከና ረብየው የሚባለው ተነ መግፊው ማለት ነው። ነገር ግን አበጀች ለምን እንደዚህ ታደርጊያለሽ ብላ አበጀች እንግዲህ አድናታለች ማለት ነው። ሂሩት ተብዬዋ እንግዲህ እና ሜሮን ተብዬዋ አንድ ሰው ይዛ መታ ሜሮን እንደምትለው ከሆነ ለሽስሞ ሀያት የምትባለውን እንግዲህ ትክክለኛውን ነገር ተናገሪ ተብላ ትክክለኛውን ነገር እንድትናገር አንድ እድል ተሰጥቷታል። ነገር ግን ትክክለኛውን ነገር ታልተናገረች ሀያት አሁንም ሳሚ ላይ የሆነ ነገር ችግር ይደርስበታል። ሳሚ ግን እናቱ ውጭ ሀገር እንዳለች ነው እንጂ የሚያውቀው እዚህ ሀገር እንዳለች አያውቅም። የእውነት በጣም ከባድ ነው። ለማንኛውም እንግዲህ ድራማው ይቀጥላል። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ አበጀች የሳሚን class እያጸዳች እያለች እንግዲህ ሳሚ ማናዘሽ ነው እና አበጀች የማወራሽ ነገር ነበረኝ እና ይቅርታ ብሎ እንግዲህ ይቅርታ ጠይቋታል። ይቅርታዋን እንግዲህ ተቀብለዋለች። እንግዲህ class ህንም እንዳጸዳ ያዘዘችኝ ስሟ ማን ነበር? ስሟ ዮአዳን ነች እያለች ነበረ። የእውነት ደስ ይላል። ነገር ግን እንግዲህ ሳሚ እንትና አበጀችም እንግዲህ ይቅርታውን ተቀብለዋለች። በጣም ነው ደስ የሚለው። እንግዲህ ሳሚ እንዳያችሁት በዮአዳንም በጣም አፍቅሯ በጣም ተደስቶ የእሷን ህልም ሲያይ ነው የሚገኘው። የእሷን ህልም አስሬ ሲያይ ሲያይ ነው። ትናንትና ራሱ አብዛኛው የእሱ ህልም ነው እንጂ የእሱና የዮአዳን ህልም ነው ድራማውን የጨረሰው። እና እንደዛ እየተባለ እንግዲህ ማሂም እንግዲህ መታ ሳሚን እየጠየቀችው እያለኝ እና ሊዲያንም ማናገር እፈልጋለሁ እያለ ነበር ሳሚ። ትናንትና ሊዲያ አልገባችም እና ሊዲያንም ባለፈ እንደዚህ ሆነ ነገር አንቺ ሻንጣ ውስጥ የገባበት ለእኔም እንደዛ ያደረገችልኝ ነገር ያው ያኒ እሷ ነች እያለ እየጠረጠረና አናግራታለሁ እያለ ነው። ስለዚህ እንግዲህ ሊዲያ ምን እንደምትመልስለት አይታወቅም። ያንንም ወደፊት የምናየው ይሆናል ማለት ነው። እና የዋዳንና ሳሚም እንግዲህ እንደምታዋቸው በጣም ፍቅርና ደስ የሚል ቆይታ አላቸው። እና ሽስሙ እንግዲህ ማሂ ተብዬዋ መታ ተሳሚ ጋር እያወራች ነበረ። ሳሚ እንግዲህ እንደምትለው ነገር ከሆነ የምነግርሽ ነገር ነበረ ሲል ምንድን ነው እያለችው እሷም እየማከረችው ነበረ። ወይም እሷም ደግሞ አውቃለች አንተ የዋዳን እንደምታፈቅራት አይንህ ላይ እንደሚያስታውቅብህ እሷም ደግሞ አንተን እንደምታፈቅርህ በጣም ጠንቅቄ አውቃለሁኝ እያለች ነው። እና እንዴት ነው እያለ እየጠየቃት ነበረ። ለማንኛውም እንግዲህ ማሂ አውቃለታለች። አንደኛዋ ማሂ ነች። እንግዲህ እሷ የዋዳን በፊትም በፍቅራቸው መካከል እየፈራች ያለችው ምን መሰላችሁ? ይቀበላሉ ወይ የኔና የእሱን ፍቅር፣ የኔና የሳሚዬን ፍቅር ይቀበላሉ ወይ አይቀበሉም ወይ የማለት አላማ ነበራቸው። እና እንግዲህ ማሂ ወደደችም ጠላችም በቃ እንደሚዋደዱ ስለምታውቅ እንግዲህ ምንም ነገር ማድረግ አትችልም። ስለዚህ እንግዲህ ሳሚ አንድ እድል ወጥቶለታል ማለት ነው። ከዛ ቀጥላ እንግዲህ ሊዲያ ነች። ከሊዲያ ደግሞ ማን ነው አበጀች? አበጀች እንኳን እሷ ምስኪን ነገር ነች። እና እንደዛ እየተባለ እንግዲህ ሂሩትን ወደ ሐኪም ቤትም ለመውሰድ ቀጠሮ እንትን እያለ ሳሚ ሲያናግራት ማሂ ስታናግረው እንግዲህ ማሂ እያናገረችው ስለ እንትናም እንግዲህ ምንም ችግር የለ፣ አይ ሂሩት እኮ ተፈላጊ ነች፣ ተጠርጣሪ ስለሆነች እሷ ትፈለጋለች። ስለዚህ እንዴት ነው ቢለው ምንም ችግር የለው፣ እኔ እዛ ያሉትን ዶክተሮች በጣም ነው ማምናቸው፣ በጣም ነው እንትን ብላቸው እያለ ሳሚ እየነገራት ነበረ ለማሂ ማለት ነው። ማሂ እንግዲህ እሺ እንግዲያው ምናምን እያለ ማሂ ሐኪም ቤት እንዲወስድ እንግዲህ ታዛለች ማለት ነው። ስለዚህ ሲስሙ እኔ ግርም ያለኝ ነገር ማለት ነው ዮአዳን እንግዲህ እንውሰድ ብላ አንቺ እንዲት እየዋሸሽኛለሽ ወይ እያስመሰልሽ ነው ወይስ እያመመሽ ነው? ስለዚህ አንድም በዚህ ገደል ግቢ፣ አንድም ደግሞ ፖሊሶች የያዟት የማለት እድል ነበራት። ነገር ግን እንግዲህ እንደምታውቋት አበጀች ተብዬዋ እንግዲህ እንዴ ምን መሆናችሁ ነው? ለምንድን ነው ወዴታ የምትጥሏት? ብላ አበጀችና ሳሚ ይዘዋታል። አበጀችና ሳሚ እንግዲህ ይዘዋት እንግዲህ ዮአዳንና ሳሚ ተመልሰዋል ወደ ቤትም። እሷም እንግዲህ የት እንዳደረጓት አላውቅም። ያው እንትና ዮአዳን እርግጥ ተናዳ ነው ማለት ብዙ ነገሮችን ስላደረገ እውነት ለማመን አቅቷት ነው። አሟት ነው ወይ አላመማትም ወይ እያለኝ እያስመሰለኝ ነው ወይ ለማለት ይህንን ፈታ ነው ማለት ነው።
እንግዲህ ሳሚ እና ዮአዳንም እንዳያቸዋቸው ያው በፍቅር ነው፣ ሌላ ነገር የለውም። ከዛ ሲቀጥል ደግሞ እንግዲህ ዮአዳን እንትና ማን ነበር ስሟ? ማሂ እንግዲህ ሐኪም ቤት እንዲወስድ የተናገረች ሐኪም ቤት ይዛ ስትሄድ እንግዲህ መራፍ ስቆረቆር መራፍ ሲከፈትላት አንድ ማን የምትባል እሷ እና እንትና ነበረ ኪራ ብቅ ሲል ኪራን ስታይ ማሂ ያለችበት ጠፋት። ትኩር ብላ ታይኑ ላይ መላቀቅ አለቀ። እነማን ናቸው ብሎ ሲያናግራት እንግዲህ ያችን ልጅቱን አይ ይቺ ማሂ ትባላለች፣ ይቺ ደግሞ አንድ ታካሚ ሂሩት የምትባል ነች ብላ ስትነግረው ለኪራ፣ ኪራ ግን ማሂን ሊያስታውሳት አልቻለም መሰለኝ። እሷ እንግዲህ የሆነ ህልምን በጣም በፊት እንደሚያፈቅራት ለሳሚም ራሱ አስረድተው ነበረ እና ስለዚህ እሱ እንግዲህ የከበርቴ ልጅ እንደሆነ ሁሉም ነገር እንደዛ ተሆኖ ሳሚ በጣም እንትና ማሂ ይቺ ሳሚ እንትና ይዋደ እንትና ማነስም ማሂ በጣም ታፈቅረው ይፋቀሩ ነበረ። ነገር ግን ቤተሰብ እሷን አይወዳትም መሰለኝ እንዴት እንደሆነ በፊትም ባልከታተለው ማለት ነው። ከዛ ቀጥሎ እንግዲህ እንዳያችኋት ማሂ የእሱን ህልም አይታ በጣም አለቀሰች። እባክሽ ማሂ ተረጋጊ፣ በቃ አቆይ ነው ወይስ ተያቀይ ቀርቶ ነው እያለች በጣም ተጨንቃ ሽንት ቤት ገብታ ፊቷን እየታጠበች እያለቀሰች ትገኝ ነበረ። ኪራ ነው ወይ ይሄ ሰው ኪራ ነው ወይ እያለች ነው። አዎ ኪራ ነው። እና እንግዲህ ያው የበፊት ፍቅረኛ ነው። ለሳሚም ይሄ ፍቅር እንዳለባት ተናግራ ነበረ። ስለዚህ ህልሙንም አይተነዋል ማለት ነው። እንግዲህ እዛው ሽንት ቤት ሆና እያለቀሰች እያለች ድራማው ተጠናቋል። ድራማው አልቋል። ነገር ግን እስኪ በሚቀጥለው እውነት ኪራ ያቃታል ማሂን ወይስ አያቃትም በሚለው ነገር ደግሞ ምን ብሎስ እንደሚጠይቃት እሱ ነው ወይ ዶክተሩስ ወይስ ማን ነው ሂሩትን የሚያክመው? ይሄንንም ወደፊት የምናየው ይሆናል ውዶችዬ። ስለዚህ እንግዲህ ትንሽ ያሳዝነኝ ነገር ዩአዲያን ወስዳ በዘባረብዬው እየገፋች እያለኝ መገፍተር የለባትም መልቀቅ የለባትም ነበረ። አበጀች ባታድናት ያን የተንከባለል ነበር ብዬ ነው የማስበው። ስለዚህ እና ለማንኛውም ይሄን የመሰለ ነበረ። እንግዲህ ሁላችሁም ተጎን የሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልሉ። ሀገራችን ሰላም ስትሆን እኛም ሰላም የምንሆነው ውዶችዬ። በሌላ ቪዲዮ እስከምንገናኝ bye bye። ወዳችኋለሁ፣ አከብራችኋለሁ ሁላችሁም። እንዲሁም ከውጭ ሆናችሁ የምትከታተሉ አረ የሀረግ ዲራማ ይለቀቅ ይሆን ዛሬ? ዛሬ 2 ቀንን እንጃ። እነሱ በ3 ቀናቸው ነው የለቀቁት። እነኞቹ ደግሞ በ2 ቀናቸው ተለቀቁ። አይለቁም ዛሬ። እነሱ መጀመሪያ ላይ ለተከታይ ክብር የላቸውም። ክብር ቢኖራቸው ቶሎ ቶሎ ይለቁ ነበር። ነገር ግን ክብር የላቸውም።